በዓለማችን ላይ ብዙ ድንቅና አስገራሚ እውነታዎች አሉ። አንዳንዶቹ እውነታዎች ድንቅ ከመሆናቸው የተነሳ የብዙዎችን አፍ አስከፍተዋል። በዓለማችንን ዞረን አይተናል የሚሉ ሰዎች ቢኖሩም ብዙ የማያውቋቸው እውነታዎች አሉ። ሁላችንም ስንተኛ ሲነጋ ፀሐይን እንደምናያት ተማምነን ነው የምንተኛው። ይነጋል፣ ይመሻል። ይህ ለአብዛኞቻችን የተለመደ ነው። ይጨልማል፣ ይነጋል። ይህ በዓለማችን ላይ የተለመደና በብዙ ሀገራት ውስጥ የሚሆን ነው። ይሁን እንጂ በዓለማችን ላይ የማይጨልምበት ሀገር እንዳለ ታውቃላችሁ? ወይም 24 ሰዓት የማይመሽበት የዓለማችን ክፍል እንዳለ ታውቃላችሁ? ከመመልከታችን በፊት ለዚህ ትምህርት አዘል channel subscribe ማድረጋችሁን አትርሱ። እንዲሁም like ማድረጋችሁን አትርሱ። ይህ ክስተት ከኖርንበት ወይም ከለመድነው ነገር ወጣ ያለ ነገር ነው። ይህን ቪዲዮ እስከ መጨረሻው ከተመለከታችሁ ለማመን ስለሚከብደው ቦታ መረጃ ታገኛላችሁ። ስሙም ፋየርባንክስ አላስካ ይባላል። መጨለም የሚባል ነገር የለም። ይህ ቦታ የሚገኘው በ USA ወይም በ United States of America ግዛት ውስጥ ነው። በዚህ ሀገር ብቻ ሳይሆን በስዊድን፣ በኖርዌይ እንዲሁም በሌሎች በጣት በሚቆጠሩ ሀገራት ላይ ይህ ሁኔታ ይከሰታል። ይህን ክስተት ለማየት ወደ ፋየርባንክስ አላስካ ቱሪስቶች ይመጣሉ። እኩለ ሌሊት ላይ የተለያዩ ፌስቲቫሎች ይዘጋጃሉ። የተወሰነ ቀናት ብቻ ነው 24 ሰዓት ፀሐይ የሚሆነው፣ ማለትም ኤፕሪል 22 እስከ August 20 ድረስ። በዓለማችን ላይ አሉ ከሚባሉ 24 ሰዓት ፀሐይ የማትጠልቅበት ብቸኛው ቦታ አላስካ፣ በጣት የሚቆጠሩ ሀገራት ላይ ብቻ ነው የሚገኘው ይህ ክስተት። የማይታመን ነው። በተመሳሳይም በስዊድን 24 ሰዓት ፀሐይ የማይሆንበት ጊዜ አለ። በበጋ ወቅት ፀሐይ በጭራሽ አትጠልቅም። በስዊድን ሌሊት ላይ ፀሐይ ከመሆኑ የተነሳ እንቅልፍ እንዲወስዳችሁ የግድ የአይን ጭንብል ያስፈልጋችኋል። በስዊድን የእኩለ ሌሊት ፀሐይ የሚታየው በግንቦት መጨረሻና በሐምሌ አጋማሽ ላይ ነው። እኩለ ሌሊት ፀሐይ የሚለው የሚያመለክተው በአርክቲክ አካባቢ እና ሰሜናዊ ክፍል እና በአንታርክቲክ አካባቢ በስተደቡብ በተገኙ ተከታታይ የ24 ሰዓት ፀሐይ ብርሃን ጊዜዎች ነው። ከዚህ በተቃራኒ ግን ሌሎች ቦታዎች ላይ 24 ሰዓት ምሽት የሚሆንበት ክስተት እንዳለ ታውቃላችሁ? ይሁን እንጂ ወደ ጀመርነው ሀሳብ ስንመለስ ቱሪስቶችም በሌሊት በፀሐይ walk እያደረጉ የእኩለ ሌሊት ፀሐዩን enjoy ያደርጋሉ። በአላስካም የሚገኙ ነዋሪዎች ይህ ክስተት ለምደዋል። ይሁን እንጂ አብዛኞቻቸው ይህን ያህል ብርሃን እያለ እንዴት ይተኛሉ ሳትሉ አትቀሩም። በእርግጥ አዲስ ለመጡ ሰዎችና ለቱሪስቶች አስቸጋሪ ነው የሚሆነው። ይሁን እንጂ የተሻሉ ሆቴሎች ካገኙ ጥቁር ወፍራም መጋረጃ ስላላቸው በጨለማ ሰላማዊ እንቅልፍ ይተኛሉ። እዚህ ቦታ መብራት ቢጠፋ ችግር የለውም፣ ማለቴ ያው 24 ሰዓት ፀሐይ ስለሆነ ማለት ነው። እንደዚህ አይነት ክስተቶች የሚከሰቱት ፀሐይ ከአድማሷ ሳትከለል ስትቀር ወይም የአላስካ ያለበት የቦታው አቀማመጥ ነው። እስቲ ቅድም ያነሳነውን ሀሳብ እንመልከት። 24 ሰዓት ምሽት የሚሆንበት ወይም ብዙዎች የዋልታ ሌሊት ብለው ይጠሩታል። ይህ የሚከሰተው በዋልታ አካባቢዎች ላይ ብቻ ነው። ይህ የሚሆነው ጥቅጥቅ ያለ ዳመናዎች ባሉበት ጊዜ ሰማዩ ጨለማ ሲሆን ነው። እነዚህ አይነት ክስተቶች የሚከሰቱት በኖርሌስክ፣ በዴክሶን፣ በሞርማሌሲክ እና በአልታ በሚባሉ እና ሌሎች ሀገራት ላይ ነው። በእርግጥ ብዙዎቻችን ስለዚህ ጉዳይ አናውቅም። ይሁን እንጂ ከዚህ በኋላ ማወቅ እንችላለን። እስቲ አስቡት። እስቲ ለ24 ሰዓት ምንም ፀሐይ ሳታዩ በቃ እንደ ጨለመ ሲውል በጣም የሚገርም ነው። ይህ ክስተት የሚከሰተው ፀሐይ ከአድማስ በታች በምትሆንበት ጊዜ ነው። እስካሁኑ አስደናቂ ስለሆኑ ሁለት የዓለማችን ክስተቶች ተመልክተናል። ወደፊትም ሌሎች ጉድ የሚያስብሉ እውነታዎችን እንመለከታለን። ለዚህም አሁኑኑ ማድረግና የደውል ምልክቷን መጫናችሁን አትርሱ። ከተመቻችሁ ይህን ቪዲዮ share ማድረጋችሁን፣ like መስጠታችሁን አትርሱ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።